እንደሆኑ ይቀጥላሉ። እሷ የጀመረቻቸው በጣም ብዙ ስራዎች አሉ። በጣም ብዙ መልካም ስራዎች አሉ። ከዛ ውጭ ይህንን ፍቅር፣ ይህንን በሰዎች ዘንድ ያላትን ነገር እያለች አይታው ቢሆን ኖሮ በጣም ደስ ይለን ነበረ። እንደ እድል ሆኖ ግን እኛ ስንኖር ሳይሆን ስንሞት በጣም ውዶች ነን።
ምንም አይነት group፣ ምንም አይነት ነገር ተከፍቶ ብር ማሰባሰብ አይፈቀድም። እኛ ከቤተሰቦቿ ጋር እንገናኛለን። አሁንም ከእነሱ ጋር እንቀጥላለን። የሚጠይቁንን ነገር መልስ እንሰጣለን። ከእኛ ጀርባ ተሆኖ በስም መነገድ የለም። መሲ ትወደናለች፣ እኛም እንወዳታለን። ፍቅራችንን እስከ ቤተሰቦቿ ድረስ እናደርሳለን። ከኢትዮጵያ ሕዝብ በተለይ አረብ ሀገር ካላችሁ በ social media ላይ ስራ የምትሰሩት ወንድሞቼ ከመሲ ተማሩ። ሌባ አትሁኑ፣ አትስረቁ። እሷ ሌብነትን ነበር የምትዋጋው። ሌቦች አላችሁ፣ እነግራችኋለሁ፣ ደግሞ አውቃችኋለሁ። ስልጣንም ባይኖር
ድንገት በሞት ያጣናት እህታችን መሲ ኢትዮጵያ በሀገሯ፣ በመንደሯ፣ በአካባቢዎቿ፣ በዘመዶቿና በሰፈር ልጆች፣ በዘመድ አዝማድ እጅ ተቀብራለች። ዛሬ ደግሞ በስደት ዓለም ያሉት በተለይ በሳዑዲ አረቢያ በጅዳና አካባቢ የሚገኙ ኢትዮጵያኖች ወዳጆቿ፣ ዘመዶቿ፣ አድናቂዎቿ ደግነቷ መልካምነቷን የሰማ ሁሉ ዛሬ በጅዳ community ኢትዮጵያ ኤምባሲ አዳራሽ ውስጥ ትልቅ ሀዘንና ትልቅ ልብ ስብራት ነበር። የዛሬው የሀዘን ድባብ ምን ይመስላል? ሙሉ ቪዲዮ ይዤ መጥቻለሁ። አብራችሁ ይቆዩ። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሄሎ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩኝ እንግዲህ በቅርቡ በድንገት ያጣናት እህታችን መሲ እነሆ ዛሬ እንግዲህ ሶስተኛ አራተኛ ቀኗ ነው። ለማመን ከብዶን እውነታን መቀበል አቅቶን ነበር። ምክንያቱም ታማ ስላላየናት ድንገት ስለሞተች እያወራች እየሳቀች መልካምነቷን ደግነቷን እየሰራች ሳታስበው ሄዳለች። ይሄን ደግሞ ለወዳጆቿ፣ ለዘመዶቿ፣ ለሚያውቃት ሁሉ ለማመን እጅግ በጣም ከብዶን ነበረ። እንግዲህ መሲ ኢትዮጵያ በሄደችበት የፋሲካን በዓል አክብራ አመመኝ ትንሽ ደከመኝ ብላ እናቷ እጅ ላይ እንደሞተች ሁላችንም እናውቃለን። ይህን ተመልክቶ ያው ኢትዮጵያ ስለነበረች ስርዓተ ቀብሯም ሁሉም በኢትዮጵያ ተከናውኗል። በስደት ዓለም በሳውዲ አረቢያ ብዙ ወዳጆች፣ ዘመዶች፣ ጓደኛሞች አሏትና መሲ የምትኖረው ሳውዲ አረቢያ ስለነበር አጠቃላይ አንድ ቦታ ሁሉም ተሰብስቦ ሀዘኑን መግለጽ ይፈልግ ነበረ። በዛሬው ዕለት እንግዲህ በጅዳ community አዳራሽ ውስጥ ኢትዮጵያኖች ስቅስቅ ብለው አልቅሰዋል። እነ ዙዙ፣ እነ አዚዛ፣ እነ ምነወር ሰይድ በጣም ብዙ ሰው አዳራሹን ሙልት አድርጎት የመሲን ደግነት፣ የመሲን ሀቀኝነት፣ የመሲን መልካምነት ሲወራ እኔ እንጃ ምን ያክል እድለኛ ነች። እውነት ይሄንን ፍቅር አንድ ጊዜ አይታው ቢሆን ብዬ ተመኘሁ። እኛ የሰው ልጆች እኛ ኢትዮጵያኖች ስንሞት ውድ ነን። በነገራችን ላይ እያለን ግን እንትን አንልም። ግን ሁላችንም መሲ የሰጠችንን አደራ መሲን የጀመረችውን ራዕይ ተከትለን እግብ እንድናደርስ እናትየዋም መላ ኢትዮጵያኖችም በአዳራሽም ውስጥ ያሉት ተናግረዋል። መሲ ሀቀኛ ነች። መሲ ሌባን ትጋፈጥ ነበር። ሌባን መንገድ ነበር የምትዘጋበት እና በዚህ አጋጣሚ በአዳራሽ ውስጥ ብዙ መልእክት ተላልፏል። እንደ መሲ ሀቀኛ ሆኑ፣ የመሲን ፈለግ ተከተሉ። ብዙ ሌባዎች አላችሁ፣ ሰው የሚወዳችሁ፣ ሰው የሚያከብራችሁ እንደዚህ እንስፍስፍ እንግብግብ ያለው የኢትዮጵያ ሕዝብ መሲ ለሀቅ የቆመች ለእውነት የቆመች ሌባ አጭበርባሪ ሳትሆን የተቸገረ የምትረዳ በጣም መልካም ሴት እንደሆነች ነው ሁሉም በአንደበቱ ትንሽ ትልቁ የመሰከረላት እውነት ለመናገር። እና ሁሉም ሰው የእሷን ፈለግ ተከትሎ እንዲሄድ አዚዛም ዙዙም ሁሉም አስተላልፈዋል። ለጓደኞቿ የምትሞት ወደኋላ የማትል እጅግ በጣም ቃሏን አክባሪና ሲበዛ መልካም ሴት እንደሆነች እንግዲህ ከህዝቡ ከአንደበቱ ህዝቡ ያለው ሀዘን ስብራቱ ይሄ ሁሉ ሊነግረን ይችላል። እና በዛሬው ዕለት በሚገርም ሁኔታ አዳራሹ ጥቅ ብሏል። ብዙ ሰው ነበረ። ሁሉም ስለ መሲ መልካምነት፣ ስለ መሲ ደግነት ነው ሲያወሩ የነበሩት።
በቅርቡ ልትረዳቸው፣ ልታስተምራቸው፣ ልትረዳቸው ያዘገጃቻቸው ልጆች ነበሩ። የእሷን አደራዎች መወጣት እንዳለባቸው፣ ይህ ደግሞ ማንም በ social media ተነስቶ በእሷ ስም እንዲህ ነው እንዲህ ነው እናደርጋለን ገንዘብ እናሰባስባለን ብሎ ሳይሆን ከቤተሰቦቿ ተጠይቆ ቤተሰቦቿ በሚሉት መሰረት እንደሚያደርጉ አዚዛም ተናግራለች። በእሷ ስም ለማጭበርበር የተዘጋጃችሁ፣ ለማታለል የተዘጋጃችሁ ከወዲሁ እጃችሁን እንድታነሱ ያው ማስጠንቀቂያ ወጥቷል። መሲን የሚወዳት መሲን የሚያከብራት ቤተሰቦቿ በሚሉት መሰረት ሁሉም የበኩሉን ጥረት ያደርጋል። እንግዲህ መሲ የሁለት ልጆች እናት ነች። ሁለት ልጆች አሏት። ልጆቿን በማስተማር በቃ እሷ ስታደርገው የነበረው መልካም ነገር እያደረግን ይችን ዱንያን እንሰናበታለን። እውነት ለመናገር መልካም ስትሰሩ እንደዚህ ሞታችሁ ራሱ ይመሰከርላችኋል። ወላሂ በጣም ደግ አዛኝ የሆነች መልካም ሴት ይመለከተኛል የበጎ አድራጎት ድርጅት ነኢማ ኃላፊዋን ታውቋታላችሁ፣ መስራቿ። እሷ በጣም ነው የተሰበረችው ያለቀሰችው። ምንድን ነው ያለችው? ቁርአን እፈልጋለሁኝ ለልጆቼ ብዬ ስል እኔ ቁርአኑን ሰብስቤ አመጣልሻለሁ ብላ እንግዲህ የሌላ እምነት ተከታይ ሆና ቁርአን ሰብስባልኝ ግን እሱን ሳልቀበላት ነው የሞተችው እያለች መልካምነቷን በዚህ ደረጃ ስታወራላት ነበር ማለት ነው። ሃይማኖት የማትመርጥ፣ ዘር የማትመርጥ፣ ብሔር የማትመርጥ፣ ሰው ከተባለ መርዳት ካለበት ራሷ መስዋዕት አድርጋ የምትረዳ ነች ማለት ነው። ጓደኞቿ ስለ መሲ ብዙ ነገር አውርተዋል፣ ብዙ ነገር ብለዋል። በጣም ልባቸው ተሰብሯል። እነ ሰይዶ፣ እነ አዚዛ፣ እነ ምነወር ምናምን ወላሂ የእሷን መሞት ሁላችንም እኮ ሞት ሀቅ እንደሆነ እውነት እንደሆነ እናውቃለን። ነገር ግን ድንገት ሲሆን እንግዲህ አርብ ዕለት ታይታ ቅዳሜ ዕለት ታይታ እንደዚህ ድንገት ስትሄድ የዛ ልትሞት ያለች ቀን ራሱ ስለምትረዳቸው ልጆች እያወራች ከሰዓት ቀጠሮ ነበራት። እናቷ ጋር ሄዳለሁ አትሄጂም እረፊ እያለቻት እናቷ እረፍቱ ሰጂ ምናምን እያለቻት ነው እንግዲህ ድንገት በ30 ደቂቃ ውስጥ ነው ህይወቷ አለፈ ያለችው እናትየዋ ማለት ነው። እና የእኛ የሰው ልጆች ተሰባሪዎች ነን። ሩቅ እናስባለን፣ ሩቅ እናልማለን። ለዚች አጭር ህይወት እርስ በርሳችን እንበላላለን። ነገር ግን መልካም ሆነን ምንም ነገር ቢፈጠር ወላሂ መልካምነትን የመሰለ ነገር የለም። ሰዎች ተቆጥተው ሲመጡ comment ላይ live ላይ guest ላይ ገብተው የሆነ ስሜታዊ ሆነው ሲናገሩ ረጋ ብላ ሰዎችን አረጋግታ የምትመልሰው ነገር ምናምን ያልተዘመረላት መልካምና ደግ ሴት ነበረች። እንግዲህ ላትመለስ ይችን ዓለም ተሰናብታ ሄዳለች። እስካለን ድረስ ደግና መልካም ብንሆን እንደዚህ ስንሞት እንኳን ሁሌም በመልካምነታችን በደግነታችን ስማችን ይጠራል። እንግዲህ የዛሬው የጅዳ ኤምባሲ የለቅሶ ፕሮግራም ወይም የቀጠሮ ለቅሶ ፕሮግራም ይህንን ይመስል ነበረ። ያው ሙሉ ቪዲዮ ላለማስገባት ያው የዩቲዩብ ሕግ ስለማይፈቅድ ነው። ውድ ቤተሰቦቼ like፣ share በማድረግ ለመሲ ወዳጆች አድናቂዎች አድርሱ። መልካም ጊዜ።